ሰላም ውድ አማካሪ የዩቲዩብ ቻናል ተከታዮች፣ የዛሬው የምንመካከርበት ርዕስ የሰውነት ክብደት ለመቀነስ ስለሚረዱ ዘዴዎች ይሆናል። አብራችሁን ቆዩ። ለመሆኑ አላስፈላጊ የሆነ የሰውነት ክብደት መጨመር ወይም ውፍረት ለተለያዩ በሽታዎች እንደሚያጋልጥዎት ያውቁ ይሆን? የሰውነት ክብደትን ለመቀነስ ስንፈልግ ልናስተውላቸው የሚገቡ ዋና ዋና ነጥቦች፦ ሰውነታችን የሚያገኘውን የካሎሪ ብዛት ከምንመገበው ምግብ አይነትና መጠን ጋር ቀጥታ ግንኙነት አለው። ታዲያ ክብደት ለመቀነስ ሲያስቡ የሚመገቡትን ምግብ መምረጥ እንዲሁም መጠኑን መቀነስ ያስፈልጋል። ሰውነቶ ተግባሩን ለማከናወን ከሚጠቀምበት ውጭ ያለው ካርቦሃይድሬት፣ ፕሮቲን እና fat በስብ መልክ በሰውነታችን ውስጥ ያስቀምጠዋል። ይህም ገና በለጋ እድሜዎ ወይም እድሜዎ ሲጨምር እንደ ደም ግፊት፣ ስኳር፣ ስትሮክ፣ ካንሰር እና የልብ ህመም ለመሳሰሉ በሽታዎች ያጋልጦታል። ክብደትን ለመቀነስ ዋናው መፍትሄ የምንመገበውን ምግብ በብልሃት መምረጥ ነው። ምን ባደርግ ይሻላል ካሉ የሚከተሉትን መመሪያዎች ይተግብሩ። አነስተኛ የንጥረ ነገር ይዘት ያላቸው ከፍተኛ ኃይል ሰጪ ምግቦችን ይቀንሱ ወይም ያስወግዱ። እንደ ስኳር፣ ማር፣ ኬኮችና ኩኪሶች፣ የለስላሳ መጠጦች፣ ጣፋጭ ጭማቂዎች፣ ሌሎች ጣፋጭ ነገሮችና የአልኮል መጠጦችን ይቀንሱ። ከተፈተጉ እህሎች እንደ ገብስ፣ ስንዴ፣ አጃ የተዘጋጁ ምግቦችን ይቀንሱ። እንደ በርገር፣ ፒዛ፣ ሳንድዊች የመሳሰሉ ምግቦች ከአመጋገቦ ያስወግዱ። ሻይ ወይም ቡና ወይም ሌሎች ትኩስ ነገሮችን በሚጠጡበት ወቅት ጥቂት ስኳር ወይም ያለ ስኳር ለመጠጣት ይሞክሩ። ወይም ካልቻሉ እነዚህ መጠጦችን አይጠጡ። ቅባትነት ያላቸው ምግቦችን ይቀንሱ። ጮማነት ወይም ስብነት ካላቸው ስጋዎች ይልቅ የዶሮ ስጋ፣ አሳ ወይም ቀይ ስጋን ምርጫው ያድርጉ። ምግብን በዘይት ጠብሶ ከመመገብ ይልቅ ሌሎች መንገዶችን መጠቀም፣ ለምሳሌ መጋገር፣ መቀቀል ወይም ደግሞ በእንፋሎት ማብሰል። እንደ ለውዝ፣ ቺፕስ እና ቸኮሌት ያሉ ከፍተኛ ቅባትነት ያላቸው ምግቦችን ያስወግዱ። የተጠበሱ ምግቦች በአጠቃላይ ያስወግዱ። በምግቦ ውስጥ አነስተኛ ቅባት ወይም ዘይት ይጨምሩ። የሚከተሉትን ምግቦች ይመገቡ። ፍራፍሬና አትክልቶች የዘወትር ምግቦ ያድርጉ። ካልተፈተጉ እህሎች የተሰሩ ዳቦ፣ ጥራጥሬ፣ ሩዝና ፓስታ ምርጫው ያድርጉ። የወተት ተዋጽኦዎች ለምሳሌ ቅቤው የወጣለት ወይም ወፍራም ያልሆነ ወተት ወይም እርጎ፣ ዝቅተኛ ቅባት ያለው አይብ፣ በፕሮቲን የበለጸጉ ምግቦች እንደ ዶሮ፣ አሳ፣ ቀይ ስጋና ጥራጥሬዎች ወይም ባቄላ በመጠኑ ሳያበዙ መመገብ ይችላሉ። ከምንም በላይ ደግሞ የአመጋገብ ልማድዎን ይቀይሩ። ረሃቦን ለመቆጣጠር በቀን 3 ጊዜ ብቻ የተመጣጠኑ ምግቦችን ይመገቡ። ከመደበኛ ምግብ ውጪ ያሉ ምግቦችን እና መክሰሶችን መመገብ ይተው። የምግቦችን መጠን ከወትሮ አነስተኛ ያድርጉ። አነስተኛ የካሎሪ መጠን ያላቸው ምግቦች ብቻ ይመገቡ። ሲርቦት ብቻ ይመገቡና የመጥገብ ስሜት ሲሰማዎት መመገቦን ወዲያውኑ ያቆሙ። በሚመገቡበት ጊዜ ቀስ ብለው ይመገቡ ወይም ቶሎ ቶሎ አይጉረሱ። እንዲሁም ሌሎች ስራዎችን ላለማከናወን ይሞክሩ። ሌሎች ነገሮችን እያደረግን ምግብ መመገብ ሳናስበው ብዙ እንድንመገብ ያደርገናል። ትኩረትዎን ምግብ ላይ ላለማድረግ የትርፍ ጊዜዎትን በተለያዩ ነገሮች ላይ በመሳተፍ ያሳልፉ። የእግር ጉዞ ማድረግ ሊሆን ይችላል። ምግብ ከመመገበው በፊት ውሃ ይጠጡ። ይህም ብዙ ምግብ እንዳይመገቡና በቶሎ እንዲጠግቡ ይረዳዎታል። ክብደት ለመቀነስ አስበው ምግብ በልተው መተኛት ወይም ብዙ ሰዓት መቀመጥ ልፋትዎን ሙሉ በሙሉ ባዶ እንደሚያደርገው ይወቁ። ስለዚህ በዕለት ተዕለት እንቅስቃሴ ውስጥ መደበኛ የአካል ብቃት እንቅስቃሴን ያካቱ። በሳምንት ከ3 እስከ 5 ቀናት ለ30 እና ለ45 ደቂቃዎች መጠነኛ የአካል ብቃት እንቅስቃሴዎችን እንዲያደርጉ ይመከራል።
እርሶም እነዚህ መመሪያዎችን አንድ በአንድ በመተግበር ራስዎን ካላስፈላጊ ውፍረት እንዲሁም በውፍረት ምክንያት ከሚመጡ የተለያዩ የጤና እክሎች ራስዎትን ይከላከሉ የዛሬ መልእክታችን ነው። ጤና ይስጥልን።